ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚች ሰዓት ድረስ በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። ዛሬ ሐምሌ 6 ቀን ነቢየ እግዚአብሔር ዕዝራ ሱቱኤል ወደ ብሔረ ሕያዋን እነ ሄኖክ እነ ኤልያስ ወዳሉበት ያረገበት ዕለት ስለሆነ ታላቅ በዓል ነው። ዕዝራ ነገዱ ከነገደ ሌዊ ነው። እንግዲህ ዕዝራ ሚጠተ እስራኤልን ሽቶ ሱባኤ ቢገባ የጌታ መወለድ ተገልጦለታል። የጌታ ሰው መሆን የጌታ መወለድ የተገለጠለት ነቢይ ነው። ይህንን ታሪክ ለመከታተል ያመቸን ዘንድ ያልተመለሱ ጥያቄዎች የሚል ርዕስ ይዘን ታሪኩን እንቀጥላለን። ያልተመለሱ ጥያቄዎች። ከዕለታት አንድ ቀን የኢየሩሳሌምን ጥፋት የእስራኤልን መገፋት ሲያሰላስል ልቡ ታወከበት። ዕዝራ ስምህን የሚጠራ አንተን የሚፈራ እስራኤል ስምህን በማይጠሩ ቃልህን በማያከብሩ አላውያን መገፋቱ የእስራኤል ኃጢአት እውነት ከባቢሎናውያን ኃጢአት በዝቶ ነው? የእስራኤላውያን በደል እውነት ከባቢሎናውያን በደል በዝቶ ነው? እውነት ተመዝኖ ቢሆን ኑሮ የሰናፍጭ ቅንጣት ታክል ባልበዛ ነበረ አለ። ስለዚህ ፍርድ ተጓድሏል። እንዴት ክፉዎች ደጎቹን ይማርኳቸዋል? እንዴት እግዚአብሔርን የሚያመልክ ሕዝብ እግዚአብሔርን በማያመልክ ሕዝብ ይማረካል? እያለ ይጠይቃል። በዚህ ጊዜ መልአኩ ኡራኤል ወደ ነቢዩ ዕዝራ መጣና እንዲህ አለው፣ አንተ አሻግረህ ሌሎቹን የምትመለከተው ስለ ሌሎቹ የምታስበው አንተ ስለ ራስህ ምን ታውቃለህ? ብሎ ስለ ራሱ እንዲያስብ ራሱን እንዲያስተካክል ወደ ራሱ እንዲመለከት ሊነግረው እንዲህ አለው፣ በል እሳትን በሚዛን ነፋስን በላዳን ሰፍረህ አሳየኝ። ትናንት ያለፈችን ቀን እንደ ዛሬ አድርገህ አሳየኝ አለው። በዚህ ጊዜ ዕዝራ እንዲህ አለ፣ ይህ አሁን አንተ የጠየቅከኝ በባህሪያቸው የሚሰፈሩ የሚቆጠሩ አይደሉም፣ ሥጋ ለለበሰ ለፍጡር የሚቻሉ አይደሉም ብሎ ሲጠይቀው፣ አሁን ሌላ ጥያቄ ብጠይቅህ ኑሮ ይህንን ባልከኝ ነበረ። እኔ የጠየቅኩህ የገዛ ባህሪህን ነው አለው። ሰው የተፈጠረው ከአራቱ ባህርያተ ሥጋና ከሶስቱ ባህርያተ ነፍስ ነው። ስለዚህ ሰፍረህ ንገረኝ፣ መዝነህ ንገረኝ ያልኩህ እሳትና ነፋስ ናቸው። ታዲያ አንተ ራስህን ሰፍረህ መዝነህ ስለ ራስህ በትክክለኛ ሳታውቅ ስለ ሌላው እንዴት ማወቅ ትችላለህ? በዚህ በሚያልፈው በሚፈርሰው አእምሮህ የማያልፈውን የእግዚአብሔርን አሰራር እንዴት ልትመረምር ትችላለህ? ስለዚህ መጀመሪያ ማስተካከል ያለብህ አንተን ነው አለው። እሱ እንዲህ ብሎ ሲጠይቅ ሌላ የማይመለሱ ጥያቄዎች መጣበት። ሰው ያልተመለሱ ጥያቄዎች፣ ያልተመለሰ ጥያቄ የሚገጥመው ሰው እሱ አስተካክሎ ራሱን ሳይመረምር ሌሎቹን ሲጠይቅ ነው። ጌታችን በዘመነ ሥጋዌው እያስተማረ ባለበት ወቅት ጸሐፍት ፈሪሳውያን ወደ እሱ ቀረቡና ለፈተና እንዲህ የሚል ጥያቄ ጠይቀውት ነበረ። ገበያ የምትፈታው አንተ የምታደርጋቸውን ነገሮች የምታደርገው በእውነቱ በማን ስልጣን ነው አሉት። ነገስታቱ መኳንንቱ በምቀኝነት እንዲነሱበት፣ ምክንያቱም ሰው በስልጣኑ ከመጡበት የማያደርገው ነገር የለምና ሊያጣሉት ፈልገው ይህንን የምታደርገው በማን ስልጣን ነው አሉት። በዚህ ጊዜ ጌታችን ለፈተና እንደመጡ ያውቃልና እንዲህ አላቸው፣ የዮሐንስ ጥምቀት ከሰማይ ናት ወይስ ከምድር አለ። በዚህ ጊዜ ከሰማይ ናት እንዳይሉ ታዲያ ለምን አላመናችሁበትም? ከምድር ናት እንዳይሉ ሕዝቡ እንደ ነቢይ እንደ መሲህ ነውና የሚያዩት ይጣሉናል ብለው ፈሩ። በዚህ ጊዜ አይ የዮሐንስ ጥምቀት ከየት እንደሆነች አናውቅም አሉት።
በዚህ ጊዜ ክርስቶስ እንዲህ አላቸው፣ ጥያቄዬን አልመለሳችሁምና እናንተም የጠየቃችሁኝን ጥያቄ ከየት እንደሆነ በማን ስልጣን እንደማደርገው በምን ስልጣን እያደረግኩ እንዳለ አልነግራችሁም አላቸው። ያልተገባ ጥያቄ ሊጠይቁ ሲመጡ ያልተመለሱ ጥያቄዎች ተሸክመው ተመለሱ። ስለዚህ ሰው እንዲህ አይነት ራሱን ማየት ሲሳነው አሻግሮ ሌላ ጥያቄ ሲጠይቅ የማይፈቱ ሌሎች ጥያቄዎች በሕይወቱ ይገጥሙታል። የመነኮሳት አባት የሚባለው እንጦንስ እንዲሁ እንደ ዕዝራ ጥያቄ ጠይቆ ነበረ። በእውነቱ ሽማግሌው እያለ ሕፃኑ ይሞታል፣ ክፉዎቹ እያሉ ደጎቹ ሰዎች ይሞታሉ። እንዲሁም ክፉዎቹ ደጎቹን ይገዟቸዋል፣ ይማርኳቸዋል። ይህ እንዴት ሊሆን ቻለ? በእውነቱ ይህች ዓለም የክፉዎች ብቻ ናት ብሎ ጥያቄ ጠየቀ። በዚህ ጊዜ እግዚአብሔር እንዲህ አለው፣ ይህንን ሁሉ ማወቅህ ላንተ አይጠቅምህም። ይልቅ አድን ርእሰከ፣ ራስህን አድን፣ ወደ ራስህ ተመልከት። ሰው መጀመሪያ መመልከት ያለበት ራሱን ነው። ቅድመ አውፅእ ሰርዌ እምነ ዓይንከ ወድኅረ ታወፅእ እምነ እኁከ። በመጀመሪያ ከአንተ ዓይን ያለውን ምሰሶ አውጣ፣ በኋላ በወንድም ላይ ያለውን ጉድፍ ማውጣት ትችላለህ። ባልተጠበቀ ማንነት መጠበቅ፣ ባልተፈወሰ ማንነት መፈወስ፣ በተንሸዋረረ እይታ ትክክለኛ እይታ ማየት አይቻልም። በተበላሸ ሚዛን እውነተኛ ትክክለኛ ውጤት ማግኘት አይቻልምና መጀመሪያ ሰው ማስተካከል ያለበት ራሱን ነው። ራስህን አስተካክል፣ ራስህን አድን አለው። ከዛ በኋላ የማይገባኝን ጠይቄያለሁ፣ መጀመሪያ ለካ ማየት ማስተካከል ያለብኝ እኔን ነው ብሎ ራሱን አስተካክሏል። ስለዚህ ሰው ማየት ያለበት ማስተካከል ያለበት ራሱን ነው። አሻግሮ የሚጠይቅ ከሆነ ግን የማይመለሱ ሌሎች ጥያቄዎች በሕይወቱ ይገጥሙታል። ይህንን ማየት ያስፈልጋል። በዚህ ጊዜ ዕዝራ ሱቱኤል ከዚህ በኋላ ሱባኤ ገብቷል፣ ምህላ ይዟል። በዚህ የተነሳ ብዙ ምስጢር ተገልጸውለታል። የመጀመሪያው ጽዮን ልጇ በሞተባት ሴት ምሳሌ ልብሷን ቀዳ አመድ ነስንሳ ተገልጣለታለች። እንዲህ አለችው፣ ምን ሆነሽ ነው አላት። በመካንነት ስኖር ሳዝን ይህንን ሐዘኔን ተቀብሎ ፈጣሪ በ30 ዘመኔ ወንድ ልጅ ሰጠኝ። በዚህ ስደሰት ለአካለ መጠን ሲደርስ ሚስት አጨሁለት። ሊያገባ ሲል ወደ ጫጉላ ቤቱ ሲገባ ወድቆ በደስታው ቀን ሞተ አለችው። በደስታው ቀን ሞተ። ታዲያ በዚህ የተነሳ ሀገር ለቅቄ በበረሃ ወድቄ ልኖር፣ በሐዘን ልኖር፣ ይሄው ወደዚህ መጣሁ አለችው። በዚህ ጊዜ እንዲህ አለ፣ አባይን ያላየ ምንጭ ያደንቃል እንደሚሉት እኛ ታቦተ ጽዮን ጠፍታብን ካህናቱ ተማርከውብን እንቸገራለን። አንቺ አንድ ልጅ ሞተብኝ ብለሽ ሀገር ለቀሽ በበረሃ ወድቀሽ ለመኖር ትመጫለሽ። ይልቅስ ወደ ቤትሽ ተመለሽ፣ ምክንያቱም ልጅ ቢሞት ልጅ ይወለዳል አላት። በዚህ ጊዜ ብሪት መሰረቷ የጸና አገር ሆና እንደገና ራእይዋ ተለውጦ አያት። ደንግጦ ዑራኤል መልአኩ ወዴት አለህ አለ። ዑራኤል መልአኩ መጥቶ ህልሙን ፈቶለታል፣ ራእዩን ፈቶለታል። እንዲህ አለው፣ ያቺ ያዘነች የተከዘች ሴት መስላ የታየችህ ጽዮን ነች። ለ30 ዘመን በመካንነት ስኖር ሳዝን ስጸልይ ፈጣሪ የጸሎቴን ሰምቶ ወንድ ልጅ ሰጠኝ ያለችህ መስዋዕት ያልተሰዋባትን የ3000 ዘመን ታሪክ ስትነግርህ ነው። ከዛ ወንድ ልጅ ሰጠኝ ያለችህ ታቦተ ጽዮን የምትከበርበት፣ መስዋዕት የሚሰዋበት፣ እግዚአብሔር የሚመሰገንበት ሰሎሞን ያሰራው ቤተ መቅደስን ስትነግርህ ነው። ከዛ በኋላ በጫጉላው ቀን ሞተ ማለት ታቦተ ጽዮን ያለችበት እግዚአብሔር የሚመሰገንበት ሰሎሞን ያነጸው ቤተ መቅደሱ መመዝበሩ መፍረሱ ሲገለጽልህ ነው። ከዛ በኋላ ብሪት በሆነች ሀገር ራእይዋ ተለውጦ ያየሃት እንደገና ያ ቤተ መቅደስ በዘሩባቤል እንደሚታነጽ ሲገልጽልህ ነው አለው። ይህንን ራእይ እንዲያይ የሆነው መጀመሪያ ራሱን በማስተካከሉ ነው። በኋላም የጌታ ልደት ተገልጦለት አይቷል። ስለ መድኃኒታችን ኢየሱስ ክርስቶስ መወለድ ተናግሯል። አንበሳ እያገሳ ከበረሃ ወጣ፣ በሰው አንደበትም ሲናገር ንስሩንም ሲገስጸው ሰማሁት አለ። ይህንን የጌታችን መወለድ የተገለጠለት ከዛ በኋላ መወለዱ፣ መሰቀሉ፣ ማረጉ የተገለጠለት ራሱን አስተካክሎ ሱባኤ በመያዙ ምክንያት ነው። ስለዚህ ሰው ያልተመለሱት ጥያቄዎች እንዲመለሱለት፣ በሕይወቱ ያልተፈቱት የሕይወት ጥያቄዎች እንዲፈቱለት ከፈለገ ራሱን መመልከት፣ ራሱን ማስተካከል አለበት ማለት ነው። ራሱን ሲያስተካክል እነዚህ ሁሉ ይስተካከላሉ። ከዛ ዕዝራን ያሳሰበው አሁን ሕዝበ እስራኤል የተማረኩበት ዋና መንገድ ሕግህን እንዳያውቁ ሰርተው እንዳይጸድቁ መምህራን አለፉ፣ መጻሕፍት ጠፉ፣ በምን ይመከራሉ? መጻሕፍቱ በሙሉ ተቆነጻጽለዋል። ታዲያ ፈቃድህ ከሆነ እግዚአብሔር ሆይ የእኔ ፈቃድ ሳይሆን ያንተ ፈቃድ ከሆነ እነዚህን ሁሉ ምስጢር ግለጽልኝና እንደገና መጻሕፍቱን ልጻፍ አለ። ይህንን ብሎ እንደገና ሱባኤ ያዘ። አምስት ጸሐፊያንን ይዞ ሱባኤ ሲይዝ ምስጢር ተገለጸለት። ሱባኤ በያዘበት ዑራኤል መልአኩ ወደሱ መጣና እንዲህ አለው፣ ዕዝራ ሆይ አፍህን ክፈት፣ አርህብ አፉከ አለው። አፍህን ክፈት አለው። በዚህ ጊዜ አፉን ሲከፍት በእሳት አምሳል ምስጢር የሚገልጽ የብርሃን ጽዋ በብርሃን ጽዋ አጠጣው። በእሳት አምሳል አጠጣው። ከዛ በኋላ በዚህ ጊዜ ምስጢር ተገልጾለት ከሱ በፊት የነበሩ የነቢያትን መጻሕፍት አጽፏል። የአባቶቹን ታሪክ ከሱ በፊት የነበረው በሙሉ ተገልጦለት አጽፏል ማለት ነው። ምስጢር የተገለጠለት መጻሕፍትን እንዲያጽፍ ያደረገው ሱባኤ በመያዙ ራሱን ተመልክቶ እንደ እግዚአብሔር ፈቃድ እንደ እኔ ፈቃድ ሳይሆን እንዳንተ ፈቃድ ይሁን ብሎ እግዚአብሔርን በመለመኑ ምክንያት ነው። ከዛ በኋላም ምስጢር ተገልጦለት መጻሕፍትን በሙሉ እንደገና ጠፍተው የነበሩትን አጽፏል። ጸሐፊዎቹ ቀን ቀን እየጻፉ ማታ ማታ ይመገቡ ነበር። መዓልተ ይጽሕፉ ወሌሊተ መዓልተ ይጽሕፉ ወሰርከ ይዴረሩ። ቀን ቀን እየጻፉ ማታ ማታ ደግሞ ይመገቡ ነበር። እሱ ግን ቀን ቀን እያጻፈ ማታ ማታ ደግሞ ሌሊት ሌሊት ደግሞ ቀን የሚያጽፈውን እያሰላሰለ ምንም ነገር ለ40 ቀን ሳይመገብ ኖረዋል ማለት ነው። ይህንን አድርጎ መጻሕፍትን አጽፏል። ዕዝራ ሆይ አፍህን ክፈት። ዕዝራ ለጥበብ አፉን ከፈተ። በዚህ ዘመን ሰው አፉን እየከፈተ ያለው ለምንድን ነው? ለጥበብ ነው ወይስ ለሌላ ነገር? ሰው ይህንን ማወቅ ያስፈልጋል። ሰው ሁል ጊዜ መናገር ያለበት ማንበብ ያለበት ለጥበብ ነው አፉ መከፈት ያለበት። እንዲህ ሲሆን መጻሕፍትን መጻፍ ጥበብን ማፍለቅ ይችላል። ይህንን ማየት ያስፈልጋል። ስለዚህ ዛሬ ሐምሌ 6 ቀን እንዲህ ምስጢር የተገለጸለት መጻሕፍትን የጻፈው በሱባኤ ብዙ ነገረ ሥጋዌ ሁሉ የተገለጸለት ነቢየ እግዚአብሔር ዕዝራ ሱቱኤል እንደነ ሄኖክ እንደነ ኤልያስ ወደ ብሔረ ሕያዋን ያረገበት ዕለት ነውና ሰው ወደ ላይ ከፍ ማለት ከፈለገ በጥበብ ራሱን መምራት ለጥበብ አፉን መክፈት ያስፈልገዋል። እንዲህ ሲሆን እንደ ቅዱሳን አባቶቹ ወደ ላይ ከፍ ይላል፣ ወደ ታች አይወርድም። ዕዝራ ሱቱኤል ወደ ላይ ከፍ ያለው እንደነ ሄኖክ እንደነ ኤልያስ ያረገው ለጥበብ አፉን ስለከፈተ ነው። በጥበብ ስለተመላለሰ ነው። ወይኩን ፈቃድከ፣ ይህን ሁሉ ሳደርግ ደግሞ የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን ብሎ ነው። ሰው እንደ እግዚአብሔር ፈቃድ ከተመራ በእግዚአብሔር ፈቃድ የሚጓዝ ከሆነ እንዲህ ወደ ላይ ከፍ ይላል። ወደ ራሱ ፈቃድ የሚወርድ ከሆነ ግን ወደ ታች ይወርዳል እንጂ ወደ ላይ ከፍ አይልም። ስለዚህ ዕርጉ ላዕለ ከመ አቡክሙ ዘበሰማያት፣ የሰማይ አባታችሁ ወደ ላይ ከፍ ሲል እንዳያችሁት ቅዱሳን አባቶቻችሁ ወደ ላይ ከፍ ሲሉ ሞት ወደማያገኛቸው ወደ ብሔረ ሕያዋን እንደወጡ እናንተም ሞት እንዳያገኛችሁ ከፈለጋችሁ ወደ ላይ ከፍ በሉ እንጂ ወደ ታች አትውረዱ። እኛም በሕይወታችን ወደ ላይ ከፍ እንድንል ከተፈለገ በሕይወታችን ያሉ ጥያቄዎች እንዲፈቱ ከፈለግን አካሄዳችን ሁሉ እንደ አባቶቻችን መሆን ያስፈልገዋል። አካሄዳችን ሁሉ በጸሎት የተጋ፣ በሃይማኖት የጸና፣ በምግባር የቀና ሰው መሆን ያስፈልጋል። አሻግሮ ማየት ሳይሆን ራስን መመልከት። አንድ ሰውዬ ይባላል ባልና ሚስቶቹ እጅግ በጣም ይዋደዳሉ። ከብዙ ጊዜ በኋላ ሚስቱ መስማት ተስኗት መስሎት ወደ ዶክተሩ ሄዶ የምወዳት ባለቤቴ መስማት ተስኗታል፣ ምንድን ነው ማድረግ ያለብኝ አለ። እንግዲህ የመስማት ችሎታዋን ለማወቅ 10 ምዕራፍ ርቀህ ምን እያረግሽ ነው ብለህ ጠይቃት። ከዛ 5 ምዕራፍ ቀርበህ ጠይቃት። ከዛም እስከ መጨረሻው እየተጠጋህ ጥያቄ ጠይቃት አለው። እሱም እንደተባለው እየተጠጋ ሲጠይቃት በኋላ እንዲህ አለችው፣ እንዴ ምን ሆነሃል? ለአራተኛ ጊዜ እኮ እየመለስኩልህ ነው አለች። ለካም ይህ ሰው ባለቤቴ መስማት አቅቷታል፣ መስማት ተስኗታል እያለ ሁል ጊዜ የሚጨነቀው መስማት የማይችለው ራሱ ነበረ። ብዙ ጊዜ እኛም አሻግረን ሌሎቹን እንወቅሳለን፣ የሌሎቹ ድርሻ ነው እንላለን እንጂ መስራት ያቃተን መስማት ያቃተን እኛ ነንና እኛም እግዚአብሔር በፈቀደው በአባቶቻችን መንገድ ኑረን ጥያቄዎቻችን ሁሉ እንዲመለሱ ጥያቄዎቻችን ሁሉ እንዲፈቱልን በአባቶቻችን መንገድ መጓዝ ያስፈልገናል። ያልተመለሱ ጥያቄዎች፣ ያልተፈቱ የህይወት ቁልፎቻችን ሁሉ እግዚአብሔር ይፍታልን። ይቆይ።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ